አሁን ለመጀመሪያ ጊዜ ስማቸውና የመጡበትን ቦታ ብቻ ያስተዋውቃሉ። ከዛ በኋላ ዝርዝር ነገሮችን በተመለከተ አስራትን ወደዚህ ስለምጋብዝ እሱ ወደዚህ ይመጣል። አሁን ግን ስማቸውንና የመጡበትን ወይም ሲያገለግሉ የቆዩበትን ቦታ ብቻ ይናገራሉ።
እሺ፣ ካሳሁን ታደሰ እባላለሁ። በአፋር ወንጌል ስርጭት አገለግላለሁ።
ፍቅሩ ጋይዜ እባላለሁ። ደቡብ ኦሞ ዞን ሐመር ክልል ውስጥ በወንጌል አገለግላለሁ።
ስሜ ወርቅነህ ጎፋ እባላለሁ። ከገኔር ባሌ ምስራቅ አገለግላለሁ።
ስሜ ሚስዮናዊ ምናሉ ታደሰ ይባላለሁ። ቦረና ሜጋ አገለግላለሁ።
ስሜ ተስፋ ጌታ ቢል እባላለሁኝ። በአማራ ክልል ወሎ አገለግላለሁ።
ስሜ ውበቱ ግርማ እባላለሁኝ። በባሌ ጎባ አገለግላለሁ።
ስሜ ዋሪዮ እባላለሁ። የቦረና።
ስሜ ወንጌላዊ ዋቆ እባላለሁ። ከመጋ ዙሪያ ቃለ ሕይወት ቤተክርስቲያን አገለግላለሁ።
ስሜ ሙለታ አለማየሁ እባላለሁ። ከትግራይ ክልል ጥሙጋ አገለግላለሁ።
ስሜ ያሬዶ ቁሬ እባላለሁ። የቦረና አገለግላለሁ።
ስሜ ኤልያስ ጃጆ ይባላለሁ። ከአላባ ዞን ዌራ ወረዳ ግንዴላ ቁጥር 2 ጣቢያ አገለግላለሁ። አመሰግናቸዋለሁ።
በደንብ ተሰምቷቸዋል? ሰምታችኋል? እሱ ከየት ነው የመጣው? እ እ ከየት ነው? ከየት ነው? ከየት ነው? አዎ፣ በደንብ ሰምታችኋል ማለት ነው። አስራት።
ሁላችሁም ሰላም ናችሁ? ክብር ለእግዚአብሔር ይሁን። ስለ ሁሉ እግዚአብሔርን እናመሰግናለን። ወደዚህ ትንሽ እኔ አጭር ነገር ነው ማቀርበው። ሁሉም ማውራት አይችሉም ጊዜ አንጻር፣ ግን የተወሰኑት እንዲያወሩ እድል እንሰጣለን። ጠቅለል ያለ ነገር እስከ ማቀርብ ግን አንድ ሁለት ሰው or አንድ ሰው እያወራ ይቆይ።
አሰላሙ አለይኩም። ወአለይኩም አሰላም ወራህመቱላሂ ወበረካቱ። የአባቴ ብሩካን እንደምን አላችሁ? እንደምን ሰነበታችሁ ብዬ እላችኋለሁ። የረዳን፣ ያገዘን፣ የጠበቀን የእንደገና አምላክ እንደገና እንድንተያይ እንደገናም ደግሞ እንድንገናኝ ለረዳን ጌታ ለሱ ለዘላለም ክብር ይሁንለት። ስሜ አሁን እንደተናገርኩት ነው። ወንጌላዊ ካሳሁን ታደሰ እባላለሁ። ምናልባት ከዚህ በፊት ያልነገርኳችሁ ብትኖሩ ባለትዳር ነኝ። የአራት ልጆች አባት ነኝ። የአንድ ወንድ የሶስት ልጆች አባት ነኝ። ለአምላካችን ለእግዚአብሔር ክብር ይሁንለት። ከዛም በመቀጠል በትልቁ እግዚአብሔርን ሊያመሰግን ዛሬ ይወዳል። በትልቁ ለኛ ለአፋር እንግዲህ ሚዲያን ያላያችሁ የላችሁም። በሚዲያ ለአፋር ትልቅ የሀዘን ዓመት፣ ትልቅ የድንጋጤ ዓመት ነበር። ለምን? ምድር እየተንቀጠቀጠ ከ2016 ከጳጉሜ ወር አንስቶ እስከ 2017 ጥር ወር ድረስ በቀን 10 ጊዜ እየተንቀጠቀጠ፣ መሬት እየተሰነጠቀ፣ ውሃ ፍል ውሃ እየፈለቀ፣ እሳት እየፈለቀ፣ ፋብሪካው ቆሟል።
እርሻው ቆሟል። መንግስት ሰራተኛን አሰናብቷል። ቤተ ክርስቲያናት፣ አብያተ ክርስቲያናት ተዘግቷል። ለእኛ ለአገልጋዮች ትልቅ የድንጋጤ ዓመት ነበር። ይህንን ደግሞ ያው በዚህ በ church ኣችን ቻናል ላይ ጸልዩልኝ ብዬ ለቅቅ ያለው አንዳንድ ወገኖች በጣም የሚያበረታታ ቃላት በቃ መልእክቶች ልኮልኛል። እየጸለይን ነው፣ አይዞ ትንሣኤ አለ ብሏልና ሊያመሰግን ቆሜያለሁ አልኩት። እግዚአብሔር የትንሣኤ እድል ሰጥቶናል። ፋብሪካው ቆሞ ህዝቡ ተሰናብቶ ቤተ ክርስቲያናት በሙሉ ባዶ ሆኖ አገልጋዮች ሄደው አልሄድም ያሉ ብቻ እዚሁ ሞታለሁ ያሉት ብቻ ቀርተን ነበር። ምክንያቱም መንግስት ህዝብ በሙሉ አሰናበተ፣ ከተማው ባዶ ሆነ። ውጡ አሉን። በሰራዊት ነው መጥቶ ውጡ ያሉን። እሳት ሊፈነዳ ነው ውጡ አሉ። እሳት ቢፈነዳ አልኩ እኔ፣ እሳት ቢፈነዳ እኮ አዎ እኔ ወደ አባቴ ነው የሚያቀርበኝ፣ የትም አይወስድም። ሳይንቲስቶች የፈሩት እሳት አልፈነዳም፣ ህዝብ አልተበላም፣ ከተማው አልተገለባበጠም። ግን እግዚአብሔር ታላቅነቱን ኃይሉን ይገልጥ ዘንድ አዎ መሬት ተሰነጣጥቋል፣ ቤቶች ፈራርሷል፣ የሚታዩ ነገሮች ሆነዋል። አዎ እስካሁንም ድረስ የፈለቀ እንደ ወንዝ የሚወርድ ፍል ውሃ አለ። አሁንም እየጤሰ አለ። ነገር ግን እንደገና አምላክ እግዚአብሔር ህዝቡን ሲያይ ምድሪቱን ሲያይ ስምህን ብለናል እኛ። እነዚህ አዳራሾች የተሰሩ እየሄድን በር ላይ ቆመን ቅሪቶች ሄደን ይሄ አዳራሽ ለምን ተሰራ? ህዝብ እዛ ያለው ስደተኛ ህዝብ ነው የምናገለግለው። ዲያስፖራ church ነው ወገኖቼ፣ የሀገሪቱ ህዝብ አይደለም። ህዝቡ ከወጣ የአዳራሽ የአህያ መፈንጫ ነው የሚሆነው። ጌታ ሆይ ስምህ ወዴት አለ አለን። ስሜ እንደከበረ አለ አለ ጌታ። ስሙ ለዘላለም ይባረክ። ስለዚህ ወገኖች ትንሣኤ አለ ያላችሁ ወገኖች እግዚአብሔር ይባርካችሁ። መንግስት እንደገና ፋብሪካውን ለቻይና ኮንትራት ሰጥቶ ቻይና ስራ ጀምሯል። አሁን እንደገና በመንግስት ደረጃ ትላንትና ያሰናበተውን ህዝብ በመንግስት ደረጃ የተወሰነ ሰው ቀጥሯል፣ ስራ ጀምሯል። በመጠለያ ያሉ አቅም ያላቸው በሙሉ ወላይታ የሚሄደው ወላይታ፣ ሀዲያ የሚሄደው ሀዲያ፣ ጎንደር፣ ሰሜን የሚሄደው ሁሉ ሲሄድ አቅም የሌለው መንግስት በሰራ መጠለያ የሚኖር አሁን ከመጠለያ ወደ ከተማ መግባት ጀምሯል። በቤተ ክርስቲያን ማምለክ ጀምሯል። እግዚአብሔር እኔ አለሁ ብሏል ወገኖቼ። ወንጌል በሳቡሬ አሁንም ጀምሯል። ክብር ለታላቁ ጌታ ይሁን። ከዚህ በመቀጠል ደግሞ እግዚአብሔርን ካመሰገንኩ በኋላ በእውነት በእውነት የሪፈራል ቃለ ሕይወት ቤተ ክርስቲያን አገልጋዮችን፣ መሪዎችን፣ ቅዱሳንን፣ ታላላቆችን፣ ታናናሾችን በሙሉ ሊያመሰግናችሁ እወዳለሁ። ለምን? ከኢየሩሳሌም የወጣ ክርስቲያን ስለሆናችሁ፣ ኃይል የተቀበለ ክርስቲያን ስለሆናችሁ፣ ኃይል ስትቀበሉ ነው በኢየሩሳሌም ቆዩ የተባለው። ከዛ ወደ ይሁዳ፣ ወደ ሰማርያ፣ በምድር ዳርቻ ምስክሮቼ ትሆናላችሁ የተባለውን ቃል በተግባር ላይ አውላችሁ በአራቱም ማዕዘናት እነዚህን በእግዚአብሔር ፊት፣ በመላእክቱ ፊት፣ በቅዱሳኑ ፊት ምስክሮች ያቆማችሁ አገልጋዮች በሙሉ ስለሆናችሁ ስለ እናንተ እግዚአብሔርን ሊያመሰግን ይወዳል። ከዛ በመቀጠል አሁንም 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 የሪፈራል ቃለ ሕይወት ቤተክርስቲያን በጣም በእናንተ መካከል ትልቅ የወንጌል እሳት አለ። ይህንን እሳት እንድትቆሰቁሱ፣ እጅ ለእጅ እንድትያያዙ፣ እነዚህን ሰራዊት እንድታዩ። እነዚህ ሰራዊት ጅምሮች ናቸው፣ በቂ አይደሉም። ይሄ ጉባኤ የሚያክል ወንጌላዊ ይሄ ቤተክርስቲያን ገና ይልካል። ጉባኤ የሚያክል አንድ ጉባኤ ሲሰበሰብ አንድ አዳራሽ የሚሞላ ሚሽነሪ ገና ይሄ ቤተክርስቲያን ይልካል። ትጉልን ትጉልን። ከዛም በኢትዮጵያ ላይ 35 ብሔረሰብ ወንጌል ያልተዳረሰ አለ። አፋር 100% ወንጌል ያልተዳረሰ ዲያስፖራ ህዝብ ነው የምናገለግለው። ስደተኛ ስራ ፈልጎ የሄደ ህዝብ ነው የምናገለግለው። አንድ ቀን በዛ ምድር ላይ፣ በአፋር ምድር ላይ የአፋር ወንጌላዊ፣ በአፋር ምድር ላይ የአፋር መጋቢ፣ በአፋር ምድር ላይ የአፋር መሪ፣ በአፋር ምድር ላይ የአፋር ኢየሱስን የሚያመልክ ህዝብ በእናንተ ይበቅላልና በጸሎታችሁም አሁንም አገልጋይ በመላክ በርቱልን፣ ትጉልን። በጣም በጣም እንወዳችኋለን። ተባረኩልን።
አሁን ደግሞ ወደ ሰሜኑ ሄደን ከትግራይ ክልል የመጣ ወንድም።
እሺ፣ የጌታ ጸጋና ሰላም ይብዛላችሁ። ቅድም እንዳልኩት እንግዲህ ስሜ ሙለታ አለማየሁ እባላለሁ። ከትግራይ ክልል ነው የመጣሁት። እንግዲህ ምናልባት ስለ ትግራይ ክልል የተወሰነ ነገር ብላችሁ ደስ ይለኛል። ብዙ ጊዜ የለንም፣ ግን ትግራይ ክልል በብዙ ነገር የተጎዳ አካባቢ ነው። በተፈጥሮ፣ በኢኮኖሚ፣ በፖለቲካም፣ በመንፈሳዊም በ spiritual ነገርም የተጎዳ ነው። ማለት በተፈጥሮ ስል ምን ማለቴ ነው? እንግዲህ አካባቢው እንደምታውቁት geographically ወጣ ገባ ያለ ነው። ተራራ ነው፣ ድንጋይ ነው። ታርሶ ዘር መስጠት እህል መስጠት የማይችል አካባቢ ነው። ስለዚህ ትግራይ አካባቢ ሰው በሙሉ እንግዲህ በየስፍራው ይገኛል። ግን ሰው ከሌላ ቦታ ወደ ትግራይ ክልል ሰርቼ እለወጣለሁ ብሎ ሲሄድ አላውቅም፣ እኔ እዛው አካባቢ ሰው ስለሆንኩ ማለት ነው። እና ስለዚህ በተፈጥሮ በጣም የተጎዳ ነው። በፖለቲካም በጣም የተጎዳ መሆኑን እንግዲህ እናያለን። እንግዲህ እርግጠኛ አይደለሁም አሁን ማለት update የሆነ information አይደለም ያለኝ፣ ግን ወደ 30 የሚሆኑ ጦርነቶች በኢትዮጵያ ተደርገዋል ይባላል። ከ29ኙ ያላነሱ ግን በትግራይ ክልል ነው የተደረጉት። ከውጭ የመጡም ጣሊያን ሲመጣም በትግራይ በኩል ነው የመጣው እና በጦርነትም በፖለቲካም በጣም የተጎዳ አካባቢ ነው። አሁን እንኳን በቅርብ የቅርብ ትዝታ በጣም ብዙ ወጣት ያለቀበት፣ እንግዲህ እነሱ ያመኑት 1.5 ሚሊዮን እንደዛ ከዛ በላይ ወጣት እንደሞተ ተናግረዋል። እነሱ እንግዲህ በሚዲያ ያመኑትን የተናገሩት ግን ከዛ በላይ ነው። ስለዚህ በአንድ ቤት አምስት ሰው፣ አራት ሰው፣ ሶስት ሰው የሞተበት ቤት አለ። አንድ ቤት ላይ ማለት ነው። አንድ ቤት ላይ ሶስት ወንድሞች፣ አባት፣ እህት እንደዛ ማለት ነው። ስለዚህ በጣም በጦርነት የተጎዳ አካባቢ ነው። ይሄንን ነገር ተደምሮ እንግዲህ ተፈጥሮው ነግሬያችኋለሁ። ቦታው በጣም ድንጋያማ ነው። በጣም አስቸጋሪ ቦታ ነው። ከዛ ደግሞ ልክ በእንቅርት ላይ ጆሮ ደግፍ ብሎ ይተርታል አማራ ሲተርትና፣ ስለዚህ የተፈጥሮ የተጎዳ ሆኖ ፖለቲካም የተጎዳ ስለሆነ፣ በጦርነት የተጎዳ አካባቢ ስለሆነ፣ ይሄንን ተደምሮ በኢኮኖሚም በጣም የተጎዳ አካባቢ ነው። በጣም የተጎዳ አካባቢ ነው ማለት ነው። ስለዚህ በቀን ሶስቴ ሁሉ የማይበላ ሰው አለ ማለት ነው ትግራይ። ስለዚህ እነዚህን ነገሮችን ስነግራችሁ ዋነኛውን ወደ ኋላ አስቀርቼ ነው። ዋነኛው ምንድነው? መንፈሳዊው ማለት ነው፣ spiritually። ቅድም እንግዲህ እኛ እያመለክን ነበር አይደለ? ማንን ያመለክነው? ሕያው የሆነውን እግዚአብሔርን ማለት ነው። ለምንድን ነው እግዚአብሔርን ያመለክነው? እግዚአብሔር ሊመለክ ይገባል። ክብር ለእግዚአብሔር ብቻ ብለን የምናምን እኛ ወንጌላውያን አማኞች ነን። ለምንድን ነው ክብር ለእግዚአብሔር ብቻ የምንለው? ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም ብሎ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ በግልጽ ተቀምጧል ማለት ነው። ስለዚህ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው። እግዚአብሔር ስላዳነን ለእግዚአብሔር ክብር እንሰጣለን። እነሱ ግን ተፈስሒ ማርያም መድኃኒተ አዳም ወሔዋን፣ ማርያም ሆይ ደስ ይበልሽ የአዳምና የሔዋን መድኃኒት ብለው ይላሉ። በግልጽ ይሄ ተጽፎ ያለ የሚዜም ሰዓታት በሚባል መጽሐፍ ላይ በግዕዝ ያለ ነገር ነው። ተፈስሒ ማርያም መድኃኒተ አዳም ወሔዋን፣ የአዳምና የሔዋን መድኃኒት የሆንሽ ማርያም ሆይ ደስ ይበልሽ ይላል። ስለዚህ ለማርያም ምስጋና ይሰጣል። ለምን? የአዳምና የሔዋን መድኃኒት ስለሆነች ማለት ነው። ስለዚህ ተአምረ ማርያም በሚባለው መጽሐፍ በልጇ ጎን ከፈሰሰ ደሟ ነው የሚለው፣ የእሷ ደም ነው ያዳነን፣ የእሷ ደም ነው ተብሎ ነው የሚታመነው። የሚወሰደው አሁን የጌታ እራት ብለን የምንወስደው ስጋውም ደሙም የእሷ ነው ተብሎ ነው የሚታመነው። ስለዚህ ያዳነችው ማርያም ናት። ሌሎችም ፍጡራን አሉ። ስለዚህ እነዚህ ናቸው ፍጡራን ናቸው ማርያም አድናናለች ብለው ያምናሉ። Even በገድለ ተክለ ሃይማኖት ላይም በገድለ ገብረ መንፈስ ቅዱስ፣ ገድለ ገብረ መንፈስ ቅዱስ ላይ በግልጽ የተቀመጠ ነገር አለ። አንድ ሰው እግዚአብሔርን ክዶ ሌሎችንም እንግዲህ እኛ እሱን ቢክድ ባይክድ አይመለከተንም፣ ግን መላእክትም ክዶ ይላል እዛ ገድሉ ላይ፣ መላእክትም ክዶ፣ ማርያምንም ክዶ፣ ጥምቀትንም ክዶ ይልና እነዚህ ሁሉን ነገር ከካደ በኋላ እግዚአብሔርንም ክዶ ገብረ መንፈስ ቅዱስ ስላመነ ብቻ ከሞተ በኋላ ገብረ መንፈስ ቅዱስ ቆመለት ይላል። ስለዚህ ገብረ መንፈስ ቅዱስ ምን አደረገው? አዳነው። ስለዚህ ይሄንን እየሰሙ ነው የሚውሉት። ስለዚህ ይሄን ከሰሙ እግዚአብሔርንም ክደህ በገብረ መንፈስ ቅዱስ ካመንክ ገብረ መንፈስ ቅዱስ በእግዚአብሔር ፊት ተከራክሮ ያድንሃል የሚል ገድል ስለሚሰሙ ክብር ለእግዚአብሔር ሳይሆን ክብር ለገብረ መንፈስ ቅዱስ፣ ክብር ለማርያም ነው የሚሰጡት። እና ስለዚህ ምን እያልኳችሁ ነው? አምልኮ የለም፣ ለእግዚአብሔር የሚሰጥ አምልኮ የለም። በ mission እንትን ላይ mission exist because worship doesn't። Worship አምልኮ ማለት ነው። አምልኮ ከሌለ ምን መኖር አለበት? Mission መኖር አለበት። ምን እያልኩ ነው? ይሄ በግልጽ አማርኛ mission የሚያስፈልገው እግዚአብሔር በማይመለክበት አካባቢ ነው። እግዚአብሔር የማይመለክ ከሆነ፣ ለእግዚአብሔር አምልኮ የማይሰጥ ከሆነ፣ እግዚአብሔር የማያምን ከሆነ ያ ማህበረሰብ mission ያስፈልጋል። ወደ እናንተ ሚሽነሪ አይላክም። ምን ማለቴ ነው? ለዚህ ህዝብ አሁን ሚሽነሪ ያስፈልገዋል፣ እግዚአብሔር እያመለከ ያለ ህዝብ እዛ። እኛ ግን እግዚአብሔር የማይመለክበት አካባቢ ነው። እግዚአብሔር እንዲመለክ ከፈለጋችሁ እናንተ ብቻ እዚህ ቁጭ ብላችሁ አጨብጭባችሁ እኛ ብቻ አምልከን ይበቃል ካላችሁ እንግዲህ ሚሽነሪ አለመላክ ነው። አይ፣ እግዚአብሔር በሁሉም ቦታ መመለክ አለበት። እግዚአብሔር ወዳልተመለከበት፣ እግዚአብሔር ወደማይመለክበት ስፍራ፣ እግዚአብሔር ወደማይከብርበት ስፍራ፣ የእግዚአብሔር ስም ወደማይታወቅበት፣ መጽሐፍ ቅዱስ ወደማይነበብበት ስፍራ ወንጌላዊ እንልካለን። ምን እያልኩ ነው? እግዚአብሔርን እንዲመለክ ሚሽነሪ መላክ አለበት። በእርግጥ እያደረጋችሁ ነው። እንግዲህ የእናንተ አገልጋዮች በተደጋጋሚ በዚህ በነበረን ስልጠና እናንተን ሲያነሱ ሲያመሰግኑ በጣም ስለእናንተ እግዚአብሔርን ሁሉ ሲያከብሩ ነው የነበሩት። ከሌላቸው ነገር ሁሉ እየተቆረሱ የሚሰጡ ምእመናን ነው ያሉን እያሉ ማለት ነው። ስለዚህ በዚህ ላመሰግናችሁ እወዳለሁ። በጣም ለዚህ ነገር ራሳችሁ የተሰጣችሁ እንደሆናችሁ ከነሱ ሰምተናል። ከፓስተሮቻችን ልበል፣ እኔም ፓስተሮች ስለሆን ከአገልጋዮች ሰምተናል። በዚህ እግዚአብሔር ይመስገን ስለእናንተ፣ እናንተም ጌታ ይባርካችሁ። አሁንም ደግሞ ይህንን ነገር እንዲቀጥል ለወንጌል እጃችሁ እንድትዘረጉ ለማለት ነው። ጌታ ኢየሱስ ይባርካችሁ። ስላስረዘምኩ ይቅርታ አድርጉልኝ።
ክብር ለእግዚአብሔር ይሁን። አሜን አትሉ? ለቤተ ክርስቲያን ዋናው ተልእኮ ምንድን ነው? እስቲ ወንጌል ነው በሉ። እግዚአብሔር ለቤተ ክርስቲያን ከሰጣ ዋናው ተልእኮ ክርስቶስ ስጋ ለብሶ ወደ ምድር የመጣበትን ዋናውን ተልእኮ ማስቀጠል ነው። እግዚአብሔርን እናመሰግናለን። እቺ ቤተ ክርስቲያን አሁን ወደ 12ኛ ዓመት እየሄደች ናት። የሚቀጥለው ነሐሴ 19 ላይ 12ኛ ዓመት ይሆናል። በጥቂት ወገኖች የተጀመረ ነበረ። እግዚአብሔር ምን ያክል እንዳሰፋን እግዚአብሔርን እንድታመሰግነው ነው። የቤተ ክርስቲያንንም ታሪክ እንዳንረሳ። እነዚህ ወገኖች ብቻ ነበሩ። አሁን ባለን መረጃ ወደ 2616 ደርሰናል። ያን ካልኩኝ ይበቃል። ተጨማሪ ነገር ወደፊት እንሰጣለን። የልጆች አገልግሎት ወደ 759 ደርሷል። በፊት 30 ከነበረበት። ስለ አገልግሎቱ ስለ ሁሉም ነገር በመጀመሪያ እግዚአብሔርን እናመሰግናለን። እስቲ ክብርን ለእግዚአብሔር እንሰጣለን። ሌላው ስለ ወንጌል ማህበርተኛ አገልግሎት ስናስብ እግዚአብሔርን እያመሰገንን ብዙ ወንድሞችና እህቶች ለዚህ አገልግሎት ይጸልያሉ። እነሱን በጣም ለማመስገን እንፈልጋለን። በቅርበት የሚሰሩ መሪዎች፣ የሙሉ ጊዜ አገልጋዮች፣ የዘርፍ አገልጋዮች አሉን። በብዙ በምንጠይቀው ጥያቄ ሁሉ የምትታዘዙን የምትረዱን ምእመናን እናንተው አላችሁ። እንደዚሁም ከቤተ ክርስቲያንም ከቤተ ክርስቲያን ውጪ አጋር በመሆን ይህንን አገልግሎት የሚደግፉ ወገኖች አሉ። እነሱን እናመሰግናለን። እግዚአብሔርን ለማመስገን ነው። ያው ይሄ አገልግሎት 2009 ህዳር 7 ላይ ነው እንደ አንድ ዘርፍ የተደራጀው። በወቅቱ 2010 ላይ ለመጀመሪያ ጊዜ ሁለት ሚስዮናውያንን ልከናል። ሚስዮናዊ አሬሮና ሚስዮናዊ ደሳለኝ የሚባል ትግራይ አላማጣ ክልል። አሁን እሱ ሚስዮናዊ የለም፣ በሌላ ቤተክርስቲያን አገልግሎት ተሹሞ በሌላ ኃላፊነት እያገለገለ ነው ያለው። አሁን የአንድ አጥቢያ መጋቢና እንደዚህ የመቀሌ ላይ የሚሽን ትምህርት ቤት ያስተባብራል። በሱ ምትክ ሌላኛው ሚስዮናዊ መጥቶ ነበረ፣ ሚስዮናዊ አማኑኤል። እሱም አገልግሎቱን በሌላ ምክንያት አቋርጧል። አሁን ግን ሚስዮናዊ ሙለታ አለማየሁ አገልግሎቱን ቀጥሏል ማለት ነው። ክብር ለእግዚአብሔር ይሁን።
እሺ፣ ይሄ አገልግሎት ያው በአራቱም አቅጣጫ ነው እየተካሄደ ያለው። በቁጥር 11 ብለናችኋል። በቦራና ሜጋ፣ በቦራና ሂድሩምሱ፣ በቦራና ቡልቡል፣ በቦራና ጎሎልቻ፣ ደቡብ ኦሞ ቱርሚ፣ እንደዚሁም ወሎ ወይናምባ፣ አላማጣ ጥሙጋ፣ ሀላባ ዙሪያ፣ ባሌ ግኒር ኤቢሳ፣ ባሌ ጎባና አፋር ሳቡሬ ላይ አገልግሎቱ እየተካሄደ ይገኛል። እነዚህን ለማሳየት ያክል አሁን ትግራይ ክልል ላይ የቀጠለው ወንድማችን ነው። ከኛ ጋር ከጀመረ ደግሞ እሱ ቅርብ ጊዜ ነው። ሌላኛው አንደኛው ወንድማችን ተስፋውን የታል? እሺ፣ ስለሱ እስቲ እግዚአብሔርን ባርኩ። እሱ አሁን ባለው ሁኔታ ይሄንን አገልግሎት ጨርሷል። ማለት በሌላ ኃላፊነት እዛ ካለው ህብረቱ ወይም በቃለ ሕይወት አደረጃጀት ጋር በመነጋገር ወደ ሌላ ኃላፊነት ውስጥ እሱ ስለገባ በሱ ቦታ ሚስዮናዊ ሱራፌል ጎሹ የሚባል ቀጥሏል። ያው እሱም ለጊዜው ዛሬ መገኘት አልቻለም፣ ግን እሱ ነው የተካው የምለውን ለማስታወቅ ያክል ነው። እዛ አካባቢ ስላለው አገልግሎት ጠቅላላ የ11ዱን ማለት ነው፣ በወንድ ወደ 629፣ ሴት ወደ 717፣ በድምሩ ወደ 1346 አባላት አሉ። ከዚህ ውጪ ማለት ስለዚህ ለማሳጠር ነው። እንደዛ ካልኩኝ ከነዚያ ውስጥ ከ11ዱ ሚሽን ጣቢያዎች ሶስቱ ወደ አጥቢያ ደረጃ የደረሱ ናቸው። በቃለ ሕይወት structure ወይም በቃለ ሕይወት ተቀባይነት አግኝቶ ማለት ነው። አንደኛው ቦረና ጎሎልቻ ሚስዮናዊ ዋቆ ወደዚህ ወጣ፣ ማን ነው አሬሮ ወጣ፣ አሬሮ የሚመራበት የመጀመሪያ ሚስዮናዊያችን ነበረ። 10 ኦሮ ነበር የጀመሩት። አሁን ወደ 240 ቤት፣ ቅድም መረጃውን አይታችሁ እንደሆነ ወደ 147 ናቸው። ወደ አጥቢያ ደረጃ ብቻ አድርሷል። ስለሱ እግዚአብሔር ይመስገን። ሌላው ሚስዮናዊ ዋቆጣቺ በኋላ ትንሽ ንግግር ያደርጋል። ወደዚህ ወጣ። እሱም ወደ አጥቢያ ደረጃ አድርሷል። ብቻም ሳይሆን ሌላኛውን አንደኛውን chapel አሁን ለአጥቢያ አዘጋጅቶ ነው ያለው። ሌላ ሁለተኛ አጥቢያ ማለት ነው። እና በሱ አገልግሎት ደግሞ በጣም ተባርከናል። እንደዚሁ የአላማጣው ከዚህ በቀደም አጥቢያ already ሆኗል። ሶስቱ አጥቢያ ሆኗል። አሁን አጥቢያ ሊሆኑ እየተዘጋጁ ያሉት ሁለት ጣቢያዎች ናቸው። የዋቆና የሚስዮናዊ ፍቅሩ የሚመራበት አርካላ site መሰለኝ፣ በኋላ ምናልባት ያወራልናል። ስለዚህ ሁለቱ አጥቢያ ሊሆኑ እየተዘጋጁ ናቸው። እዚህም ሰፊ መረጃ አለ፣ ግን ወይ እንለጥፍላችኋል። ከጊዜ አንጻር ግን በዚህ ዓመት በ9ኙ ወር በተደረገው ወንጌል ስርጭት ወደ 210 ነፍሳት ወደ እግዚአብሔር መንግስት መጥተዋል። እሺ፣ አሳጥራለሁ። ለነሱ ምንም ሳይቋረጥ በ9ኙም ወር የወራዊ ቀለባቸው ከዚህ ቤተክርስቲያን አገልጋዮች ጋር እኩል እንደውም ከ25 እስከ 30 ባለው ቀን ውስጥ ሁል ጊዜ በታማኝነት ተከፍሏል እና ትንሽ አይደለም። ወደ 514,800 ብር ነው። ወደፊት ኦዲተሮች ይህንን መረጃ በደንብ በጥቅሉ ያቀርቡልናል። ሌላው በዚህ ዓመት ካቀድነው እቅዶች አንዱ ቀለባቸውን ለማሻሻል ነበረ። የሁሉንም ለማሻሻል ችለናል። እንደውም ሁሉንም ጉብኝት ማድረግ ባንችልም ቦረና አካባቢ ያሉ አራቱን site ና አላባ ያለውን በትንሹ በመጠኑም ለማየት ችለናል። ሌላው ሚስዮናውያንን በየወቅቱ የስልክ ክትትል እንደዚሁም ድጋፍ እናደርጋለን። እሺ፣ በዓላት ሲሆንም ድጎማ ተደርጎላቸዋል። እሺ፣ ሰፊ ነገር ማውራት አልችልም።
እነዚህ mission ጣቢያዎች ናቸው። ይሄ የሚስዮናዊ አሬዶ ቁሪ mission site ነው። 10 ሆኖ ጀምሮ ይሄን የሚመስል አዳራሽ ሰርተዋል። ቅድም እንደሚታዩት። ስለዚህችኛዋ ቦታ ግን መናገር እፈልጋለሁ እና ይሄ ሚስዮናዊ ዋቆ አሁን ለአጥቢያ ያዘጋጃት ቦታ ናት ይቺ። በእንደዚች አይነት ቦታ ነው እያመለኩ ያሉት። የሰው ቁጥር በጣም ጨምሯል። እንደውም ትላንትናም ባለው መድረክ ተናግሬ ነበረ። ይቺን ወደ ቆርቆሮ ለማሳደግ ይፈልጋል የሱ site ማለት ነው። ስለዚህ 60 ቆርቆሮ ያስፈልጋል ስል ነበረ። አንድ ቆርቆሮ ዋጋ ስንት ነው ብዬ ስጠይቅ 850 ብር ነው ብሏል። ወደ 51 ሺህ ነው። ምናልባት እግዚአብሔር ማንን እንደሚነካ እንደሚያስነሳ አናቅም። ተጨማሪ እንጨት ምስማሮች ያስፈልጋሉ። ያው እንደ ባለሙያ ያንን ማሰብ ይቻላል። ያው በእንደዚህ አይነት መልኩ ነው የሚያመልኩት። እኛ በአካል ደርሰን አይተናል። ይሄኛው ደግሞ ሚስዮናዊ ዋሪዮ ኡቃ የሚያገለግልበት mission site ነው። ዋሪዮ ኡቃ ማለት ይሄ ወንድማችን ነው። ክብር ለእግዚአብሔር ይሁን ስለ እርሱ አገልግሎት እና ሰፊ ነገሮች አሉ። ከዚህ ያለፈ ደግሞ በህብረቱም በተለያየ መስክ ለቤተ ክርስቲያናችን በዚህ አገልግሎት ምክንያት የተለያየ እውቅና ሲሰጠን ቆይቷል። እግዚአብሔርን ስለ ሁሉ እናመሰግናለን። እስቲ ይህን ቃል በሉልኝ። በእኔ ዘመን ወንጌል ይሩጥ በሉ። ወንጌል እንዲሮጥ ከኛ የሚጠበቁ ነገሮች አሉ። ጸሎት ይጠበቃል። ወንጌልን መመስከር ይጠበቃል። መላክ ይጠበቃል። ማስተማር፣ ልጆቻችንንም ልናስተምር ይገባል። ወንጌል ማህበርተኛ እንዲሆኑ ይሄን አገልግሎት ለቀጣይ generation እንዲያስተላልፉ ልንመክር ይገባል። ሌላው እግዚአብሔር ከሰጠን ነገር ደግሞ በነጻነት በሙሉ ልብ ልንሰጥ ይገባል ብዬ እላለሁ። ቀጣይ እቅዶችም አሉ። እግዚአብሔር ቢፈቅድ በቀጣዩ 5 ዓመታት ይሄን mission አገልግሎት ከፍ ለማድረግ፣ ይሄ 2014 ላይ ነበር ይሄን ያቀድነው ወደ 20 ከፍ ለማድረግ፣ አሁን እየገሰገሰ ነው ያለው። አቅደናል ለ2014 ላይ ትዝ ካላችሁ። እንደዚሁም አገር ውስጥ ብቻ ሳይሆን ከሀገር ውጭም የማሰማራት እንደዚህ ነው ማደርገው። ሰፊ ነገር ሚዲያ ቻናል ላይ ስለምንለቅ ይሄ የቤተ ክርስቲያናችን የሚዲያ ቻናል አካውንታቸው ነው። እንደውም ብትችሉ ሁላችሁም YouTube channel ላይ ገብታችሁ Referral Area ቃለ ሕይወት Church በሚለው subscribe አድርጉ። እዛ ላይ የሚያስፈልገውን መረጃ ሁሉ እዛ እንለቃለን። እየገባችሁ ታያላችሁ። አስተያየት መስጠት ትችላላችሁ። ሌላ ሰው ማሳየት መጋበዝ ትችላላችሁ። ከኛ ጋር እንዲሰሩ መጋበዝ ትችላላችሁ። እጅግ በጣም አመሰግናለሁ።